አፈሩን እንዲጨብጠን ስንለቀው እዚህ ላይ ጭቃ የሚታይ ከሆነ ያ ትክክለኛ መዝሪያ ሰዓት አይደለም፣ ገና ነው፣ መቆየት አለብን። ነገር ግን እዚህ ስንለቀው ብትን ብሎ የሚለቅ ከሆነ እርጥብ ሆኖ ማለት ነው፣ ንሽ በሚባል ደረጃ እርጥበት ሲይዝ እዚህ ላይ አይጣበቅም። ያቺ ነች ትክክለኛዋ ለሽምብራ መዝሪያ ትክክለኛዋ ሰዓት ያቺ ነች። ዝም በል መሬታችሁን ጭምቅ አድርጋችሁ እንዲህ ስትለቁ እጃችሁ እንደዚህ ንጹህነቱ ካለ እና ጭቃ ከሌለ በቃ ያ ትክክለኛ ሰዓት ነው። እችን ነጥብ ነው በቃ ለማለት ነው። ግን ምንድን ነው አሁን መዝራት በሚገባን ሰዓት ባንዘራ ምንድን ነው የሚገጥመን የሚለውን ልንገራችሁ። መዝራት ከሚገባን ጊዜ ቀድመን ብንዘራ፣ አሁን ዝናቡ ቅድም በዝቷል ብለናል። የክረምቱ ዝናብ እኛ ሄደ ብለን ተዘናግተን ቀድመን ዘራን። ሊበቅል ይችላል፣ ሊያድግም ይችላል። ምን ይሆናል? የመጋሸብ ነገር ይፈጥራል። ቅጠልና ግንዱ ብቻ እያደገ እያደገ ይሄዳል። ወደ አበባ እድገት፣ ወደ ፍሬ እድገት፣ ወደ አምብ እድገት ሳይገባ ማለት ነው። እና አንዳንዴም ያንን ሳያፈራ ሊቀር የሚችልበት እድሉ አለ። አንድ ይሄ ነው። ሁለተኛ ደግሞ በጠለቅ ቅድም ነግሬያችኋለሁ። ቀዩ ሽምብራ በሽምብራ ምች የመጠቃት እድል አለው ብያችኋለሁ። ይሄ አንዱ ምች እንዲከሰት ይሄ የወበቅ የሚመስል ነገር ከፍተኛ የሆነ እርጥበት በሚኖርበት ጊዜ በኋላ አድማስ ይመጣበታል። አንዱ የሚያባብሰው ምክንያት ይሄ ነው። ስለዚህ ቀዩ ሽምብራ ለሽምብራ ምች ይጋለጣል ማለት ነው። መቼ? ቀድመን በዘራን ቁጥር ማለት ነው። ዘግይተን ብንዘራስ? ዘግይተን ብንዘራም ችግር አለ። ዘግይተን ስንዘራ የመጀመሪያው የብቅለት ችግር ያጋጥመናል። ምክንያቱም በቂ እርጥበት የለም አፈሩ ላይ። ዘግይተን አልፎ ነው አመለጠን እርጥበቱ። እሱ አንድ ነው። ከዛ በተወሰነ ደረጃ ቢያድግ ደግሞ ቀጫጫ ነው የሚሆነው። እድገቱ ውስንነት ይመጣበታል። በቂ እርጥበት አላገኘም። ምንም እንኳን ጠለቅ ብሎ ማምጣት ቢችልም ማለት ነው። ከዛ ውጪ የመድረስ ጊዜ ይወስድበታል እና ዘሩ ትንንሽ ይሆናል። ምርቱ በአጠቃላይ የሚቀንስበት ሁኔታ ይኖራል ማለት ነው። እና ይሄ ምንድነው ትልቁ ቅድም ያልኳችሁ በምንዘራበት ሰዓት ትልቅ ጥንቃቄ ልናደርግ ይገባል ለሚለው ነው። ይሄ በመስኖ ነው። እናንተ ጋር መስኖ ለጊዜው ስለሌለ ልለፍ። ይሄን ካልን በኋላ እንግዲህ ወደ ዘር ስንመጣ ምርጥ ዘር የሚባለው ነገር ላይ ትኩረት ማድረግ አለብን። ነገ በሰፊው በዘር ደረጃ ምን ምን የሚለው ነገር እነሱ ባለው እና አቶ ብርሃኑ ይመጣሉ፣ እነሱ ስልጠና ይሰጧቸዋል። ከዛ ውጭ ግን ለዘር የምንጠቀመው ሽምብራና ለሽሮ የምንጠቀመው ሽምብራ በፍጹም አይገናኝም። ዘርና እህል ይለያያል። ዘርና እህል ይለያያል። ስለዚህ የምንጠቀመው ዘር ምርጥ ዘር መሆን አለበት። ምርጥ ዘር ደግሞ ከየት ነው የሚመጣው? ማንም የሚመጣው? የሚያመጣው አካል መታወቅ አለበት፣ ምንጩ ማለት ነው። እንደው ዝም ብሎ አበበ የሚባለው ምርጥ ዘር አለ ግዙ ብሎ ቢመጣ በዛ መንገድ መሄድ የለበትም። የሚታወቅ ድርጅት እንደ ስሪንቃ ግብርና ምርምር፣ እንደ GIZ፣ እንደ ወረዳ ግብርና ጽሕፈት ቤት እንደዚህ እንደዚህ ከሚታወቁ አካላት የሚገኘው እና እሱን ታሳቢ እንድታደርጉ ነው። ነገ በሰፊው ስለሚገቡበት ይህንን ልለፍ። ከዛ ሽምብራ የምንዘራበት መንገድ አለ። በብተና እንዘራለን፣ በመስመር እንዘራለን። አሁን እናንተ ጋር የተለመደው በብተና መዝራት ነው። በብተና ስንዘራ የራሱ የሆነ እንትን ሊኖረው ይችላል። ጉልበት ላይጠይቀን ይችላል። በቃ ቶሎ ልንጨርስ እንችላለን የምንዘራበትን ነገር። ግን ደግሞ በዛው ልክ ደግሞ ምንከስርበትም ነገር አለ። ብዙ ዘር ይባክናል። አረም ማሳረም ማረም ብንፈልግ እየረጋገጥን ነው። በቃ እንትን የራሱ የሆነ ስርዓት የለውም ብተና ሲሆን ማለት ነው። ተባይ ተከስቶ ልንረጭ እንችላለን። ስንረጭ ለእንትኑ አይመችም ለመርጨት፣ ምክንያቱም ዝብርቅርቅ ስላለ ብተና ስለሆነ። እዚህ ጋር በብተና ብንዘራ ለምሳሌ ለቀዩ ሽምብራ ከ80 እስከ 100 ኪሎ ግራም ያስፈልጋል ለአንድ ሄክታር ወይም ደግሞ ለስምንት ጥማድ ነው የምትሉት፣ ስምንት ጥማድ አራት ነው፣ ለአራት ጥማድ። አዎ። እና ይሄ ነው። በመስመር ብንዘራ ግን ከ65 እስከ 80 ኪሎ ግራም ብቻ በቂ ይሆናል በመስመር ሲሆን። ስለዚህ ለዘር የምናወጣውን ዋጋ ቀነስን ማለት ነው። አንድ እሱ ነው እና እሱን እንትን እንድናደርግ ነው። የነጩ ሽምብራ ላይም እንደዛው። ነጩ ሽምብራ ላይ ቅድም ትልልቅ ነው ብያችኋለሁ። አሁን እንደዚህ እንበትን የለ፣ ስንበትን እዚህ ጋር የያዝነው የቀዩና የነጩ ሽምብራ እኩል አይደለም። መጠን ሳይዛ መጠናቸው ስለሚለያይ እንደዚህ ስናደርግ ብዙ ነው መያዝ የምንችለው፣ መያዝ ያለብን ነጩ ሲሆን እና ስለሆነም ከ110 እስከ 150 ኪሎ ግራም ድረስ ሊያስፈልገን ይችላል በአንድ ሄክታር ላይ ወይ በአራት ጥማድ ላይ ማለት ነው። እና እሱን ታሳቢ እንድናደርግ ነው። ነገር ግን በመስመር ብንዘራ ከ90 እስከ 100 ኪሎ ግራም ድረስ ሊበቃን ይችላል ማለት ነው። ይሄ እዚህ ጋር ያያችሁት በመስመር የተዘራ እንዴት እንደሚያምር፣ አረምን ለማረም ቀላል ነው። ርጭት ያስፈልገን ለመርጨት ቀላል ነው። ለመሰብሰብም በኋላ ቀላል ነው እና በመስመር መዝራት የተሻለ ነገር ማግኘት እንድንችል ያደርገናል። ይሄ በውጪ የሚመረት የሽምብራ ካናዳ የሚባል ሀገር ነው። በመስመር አያችሁት እንዴት እንደሚዘራው በመስመር ነው። እነሱ በትራክተር ነው የሚያርሱት። ኮምባይነር የሚባል አለ፣ የሚያጭድ የሚወቃ፣ በኋላ አሳያችኋለሁ። በዛ መንገድ ነው የሚሄዱት እነሱ፣ ምክንያቱም ያውቁታላ ገንዘብ ምን ያህል እንደሚያመጣ እና በደንብ ጠብቀው ነው የሚሰሩት እና እኛም ወደዚህ መምጣት መቻል አለብን ማለት ነው። ይሄ በኋላ እዚህ እመጣበታለሁ። የማዳበሪያ ጋር ተያይዞ ያው አንዳንዴ ያው ለጥራጥሬ ሰብሎች ማዳበሪያ መጠቀም እንትናችን አነስተኛ ነው። አሁን በተወሰነ ደረጃ ባቄላ ላይ ጀምረናል። አንዳንድ ቦታ ላይ ያው አተር ብዙም አይደለም፣ ባቄላ ነው በሰፊው እየተጠቀምን ያለ ነው። ግን ያው ሽምብራ ላይ ልክ እንደ ባቄላው ምርታማነቱ የተሟጠጠ መሬት ከሆነ ማዳበሪያ ብንጨምርለት የተሻለ ማምረት እንድንችል ያደርገናል። ግን የአፈሩ ለምነት ጋር የተያያዘ መሆን አለበት። በአብዛኛው እንዳልኳችሁ ጥቁር አፈር ለምነት አለው አይደል? ለም ነው በአብዛኛው እና ከዛ አኳያ ብዙ እንትን ላይል ይችላል። አንዳንድ ቦታ ላይ በሕያው ማዳበሪያ የሚጠቀሙ አሉ። ለባቄላ ይሄ ታሽቶ የሚዘራው አለ አይደል? እንደዛ አይነት ልክ እንደ ባቄላው ለሽምብራው የራሱ የሆነ የተሰራለት በሚመረትበት ሁኔታ አለና እሱንም የሚጠቀሙ አርሶ አደሮች አሉ። ይሄ ይታያችኋል። የሕያው ማዳበሪያ ሲደረግ ስሩን ስትነቅሉት እንደዚህ አይነት እንቡጥ እንቡጥ የሚመስሉ ነገሮች ታያላችሁ። እነዚህ የሰጠነው ሕያው ማዳበሪያ ተጠቅሞበታል ወይስ አልተጠቀመበትም ብለን ለማየት እሷን ፈንከት አድርገን ብናይ የስጋ አይነት ቀለም ካለው ሕያው ማዳበሪያው ተጠቅሞበታል የሚለውን ይሰጠናል። ነጭ ከሆነ ግን ሕያው ማዳበሪያ ያደረግነው ሰብሉ ወይ አልፈለገውም ወይ ደግሞ ያለፈበት ጊዜው ያለፈበት ተጠቅመናል። ሕያው ማዳበሪያ ስንጨምር ስንጠቀም በጣም ጥንቃቄ የምናደርግባቸው እንትኖች አሉ። ጥላ ይፈልጋል፣ ፀሐይ መንካት የለበትም፣ ወዲያው መለበስ አለበት። እነዚህ ጋር ተያይዞ የሚመጡ ችግሮች ሊኖሩ ይችላሉ። ዞሮ ዞሮ ግን ዋናው ነጥብ የጨመርነው ነገር ካልተጠቀመበት ነጭ ይሆናል እና ይሄ ምንድነው የሚሆነው? የምንጨምረው ሕያው ማዳበሪያ ሰብሉ እንትን ይሰጠዋል፣ ምግብ ይሰጠዋል። ለሕያው ማዳበሪያ አብረው የሚሰሩት ነገር ስላለ ማለት ይሄ ከናይትሮጅን ምናምን የሚለው ነገር ብዙ ነው እንትኑ እና ከዛ ጋር ተያይዞ ማለት ነው እና ከዚህ ጋር ይያያዛል። ያው የማይጠቀምበት ከሆነ የቅድሙን አይነት ነገር ይኖራል ማለት ነው። ከዛ ውጪ ያው የሽምብራ አረም በሽታና ተባይ አለ ቁጥጥር ከዚህ አድማሴ በኋላ ከበሽታና ከተባይ ቁጥጥር ጋር እሱ ይመጣበታል። አረም ላይ ምናልባት ያው ችላ የምንልበት ሁኔታ አለ። ሽምብራ በእርግጥ ሽምብራ በራሱ እያደገ ሲሄድ ይዘጋል አይደል? ይዘጋል። አረሙን ላይበቅል ይችላል። ግን ከ30 እስከ 60 ቀናት ባለው ጊዜ ውስጥ ግን ከአንድ እስከ ሁለት ጊዜ መታረም መቻል አለበት ከመዝጋቱ በፊት ማለት ነው። ያንን ካላረምንለት ግን ከዘጋ በኋላ ገብተን ማረምም እንድንችል አይፈቅድልንም ራሱ ሽምብራው። ስለዚህ ያ ከመሆኑ በፊት ከ30 እስከ 60 ቀናት ባለው ውስጥ ከበቀለ በኋላ ማለት ነው ቢያንስ እስከ ሁለት ጊዜ ልናርም ይገባል ማለት ነው። እንግዲህ ወደ መሰብሰብ ጋር ስንመጣ ያው ሽምብራ ከደረሰ በኋላ ከ7 እስከ 10 ቀናት ባለው ጊዜ ውስጥ እንደዚህ ከሆነ በኋላ ማለት ነው የቢጫ የመሆን ነገር አለ። ይሄ ያው ለእናንተ አዲስ አይሆንም። እዚህ ላይ ብዙ ማጥፋት።